ውስጥ አዋቂ ኢትዮፒካ ሊንክ።
ታዋቂዋ የሆሊውድ ተዋናይት ወደ ኢትዮጵያ ልትመጣ ነው። ወደ ኢትዮጵያ የምትመጣው የሆሊውድ ታዋቂ ተዋናይት ማነች? ተዋናይት ወደ ኢትዮጵያ የምትመጣው ለምንድን ነው የሚል ነው። ይቀጥል። ይሄ
ሆሊውድ ወደ ኢትዮጵያ እየመጣች ነው። በአጠቃላይ Jurassic Park እየመጣ ነው። ሌላ ተዋናይት እየመጣች ነው።
ተያይዘው እየመጡ ነው። አዎ፣ እቺ ተዋናይት ሆሊውድ ውስጥ ዝና ማግኘት የጀመረችው ገና በታዳጊነቷ ነው።
እሺ፣
የ7 ዓመት ሕፃን እያለች ነው።
ድሪው ባሪሞር ነች እንዴ?
አይደለችም።
እሺ።
አሁን እድሜዋ 24 ነው። ስለዚህ ገና በጣም ገና ወጣት ነች።
እሺ።
ዝና ያገኘችው ደግሞ I Am Sam በተሰኘው ፊልም ነው።
ኦ፣ ከሾን ፔን ጋር።
ከሾን ፔን ጋር በሰራችው። ሃና ዳኮታ ፋኒንግ ትባላለች።
እንዴ! አዎ፣ በጣም እኮ።
ወይም ዳኮታ ፋኒንግ በጣም ዝነኛ ተዋናይት ነች። ከዛ በኋላም Uptown Girls፣ Cat in the Hat፣ Man on Fire፣ War of the Worlds፣ Dreamer፣ Charlotte's Web፣
አዎ።
አሁን በቅርብ ደግሞ በሚወጣው የ Ocean's Eight ፊልሞች ላይም የተወነች።
አደገች። አሁን አየህ፣ ለዘረፋም በቃች ማለት ነው።
Ocean's Eight ላይ ከነ ሪሃና ጋር ሰርታለች። አሁን ቀጣይ ፊልሟ እና ወደ ኢትዮጵያ የሚያመጣት ጉዳይ Sweetness in the Belly የተሰኘ ፊልም ነው። ይሄ ፊልም በካሚላ ጊብ የተጻፈ፣ በከፍተኛ ሁኔታ የተሸጠ የልብ ወለድ ድርሰት ታሪክ ነው። በላውራ ፊሊፕስ ደግሞ script ኡ ተጽፏል። Sweetness in the Belly ማለት ነው። ይህም ፊልም direct የሚያደርገው ዘረሰናይ ብርሃኔ መሀሪ ነው። ከዚህ በፊት በድፍረት ፊልሙ የሚታወቅ
አዎ።
ባለሙያ ነው።
ባለሙያ ነው። ይሄ ፊልም ታሪኩ አንዲት አፍሪካዊት ሕፃን በልጅነቷ ወደ እንግሊዝ በስደት ሄዳ ለንደን ውስጥ የስደተኝነት ሕይወቷን የሚያሳይ ነው። ከዛ በኋላ ደግሞ ወደ ቤተሰቦቿ ከስደት በፊት ወደ ነበረችበት ሄዳ የምትታይበት ፊልም ነው። ይሄ ፊልም በአውሮፓም ቀረጻው እየተከናወነ ነው። በኢትዮጵያም ደግሞ ቀረጻው ይደረጋል ተብሏል። ቫራይቲ የተሰኘው መጽሔት ይፋ እንዳደረገው ማለት ነው።
ምን ታሪክ ነው ያለው ኢትዮጵያ ውስጥ?
አላወቅኩም ምን ታሪክ እንዳለው፣ ግን ቀረጻው ግን ኢትዮጵያ ውስጥ ይደረጋል። አየርላንድ ውስጥ ቀረጻው ተጀምሯል። ኢትዮጵያ ውስጥ ደግሞ ቀጣይ ቀረጻዎች ይደረጋሉ ተብሏል።
ዝም ብሎ ስታየው የሩት ነጋ ታሪክ ይመስላል። አሁን ከነገርከኝ ማለት ነው። አየርላንድ፣ ኢትዮጵያ።
አየርላንድ መሆኑ አዎ፣ ግን ያው የልብ ወለድ ታሪክ ድርሰት ነው። ፕሮጀክቱ ባለፈው ዓመት ነበረ በበርሊን ፊልም ፌስቲቫል ላይ ይፋ የተደረገው። ከዳኮታ ፋኒንግ በተጨማሪም ሌሎች የሆሊውድ ተዋንያንም ይሳተፉበታል ተብሏል። ስለዚህ ለዚህ ቀረጻ ትመጣለች ማለት ነው።
በጣም ደስ የሚል ነገር ነው። ዳኮታ ፋኒንግ በጣም ዝነኛ ተዋናይት ነች። በጣም ጎበዝም ነች ደግሞ። Man on Fire መቼም ብዙ ሰው ያየው ይመስለኛል፣ ቢያንስ ከዴንዝል ዋሽንግተን ጋር የሰራችው እና ደግሞ ለዘርሰናይ መሀሪም በጣም ትልቅ ስኬት ነው።
አዎ አዎ ፊልም አዎ፣ እሷን direct ማድረጉ ልክ ነው።
አዎ።